በእነሱ ላይ እንድናገር ነበር እኔማ ፍቃድ የጠየኩት የነበረው ስም አንስቼ።
ባለፈው አንተ ነህ እንደውም እንደዚህ። ኧረ በነገራችን ላይ ስለ ጤናው ሰዓት ላይ እኮ ነው እናስተዋውቅና
እሺ
እሑድን በኢቢኤስ ቀጥሏል። እንዴ ና እንጂ እሑድን በኢቢኤስ ቀጥሏል። ስለ ጤናው ሰዓታችን ላይ ነን። በዛሬ ስለ ጤናው ሰዓታችን በነገራችን ላይ ቴዲ ስትበሳጭ የሆነ ስሜትን ሲረበሽ ምንድን ነው የምታደርገው?
ማለት ምን?
ምን ታደርጋለህ? ለምሳሌ የሆነ የሚያናድድ ነገር ገጥሞ ያንን ለመርሳት ምን ታደርጋለህ?
ረጅም ሰዓት የሚቆጣጠረኝ ከሆነ ጭንቀት ምናምን ከፈጠረብኝ ቤት ብሆን ነው የምመርጠው። ማለት ብዙም ከማንም ጋር ባልገናኝ ራሴን ባዳምጥ ወይም እዛው አቅራቢያ ሰፈር ምናምን walk ባረግ ይቀለኛል።
ብቻህን ማለት ነው።
አዎ።
አዎ ዛሬ እኮ እሱን ነው የምንሰራው። ስለ ጤናው ሰዓታችን ላይ ነን። በዛሬ ስለ ጤናው ሰዓታችን ሰዎች ስሜታቸው ሲረበሽ የሚጨንቃቸው ነገር ሲኖር ከሚጠቀሙት የንግግር ሕክምና መካከል አንዱ art therapy ነው። እሱን ለማየት ወጥተን ነበረ። መልካም ጊዜ። ቀረ እንደዛ።
እሺ፣ እንኳን ደህና መጣችሁ።
እናመሰግናለን።
ይህ መዳን art therapy ማዕከል ይባላል። ከእሷ ጋር ትንሽ ቆይታ ታደርጋላችሁ። በኋላ ላይ እንገናኛለን።
እኔ psychologist ነኝ፣ ፍሬህይወት አዲስ እባላለሁኝ። ስራዬ አእምሮ ህመምተኞችን በስነ ጥበብ መርዳት ነው። ያ ማለት art therapist ማለት ነው። እስቲ ስለ ራስሽ ንገረኝና እንዴት መጣሽ እዚህ ወደ art therapy ያችን?
እኔ ስሜ ወይንሸት ጌታሁን እባላለሁኝ። መጀመሪያ መስማት የተሳናቸውን አስተምር ነበር። ከዛ በትዳር ውስጥ ነበርኩኝ። ከዛ ያው ትዳር ሲፈርስ ብዙ አይነት ስሜቶች ይሰሙኝ ነበር። የመጨነቅ፣ ከሰው ጋር አልስማማም እና የብቸኝነት የችግር ህይወት ነበር ያሳለፍኩት እና በዛ ምክንያት መቄዶንያ ገባሁ። ከመቄዶንያ ደግሞ ወደዛ art therapy አለ ሲባል ደግሞ የተሻለው ልገለገል ነው የመጣሁት።
እንኳን ደህና መጣሽ።
እንኳን አብሮ
ስራውን ከመጀመራችን በፊት ያው አንዳንድ የምጠይቅሽ ነገር አለ፣ አሁን የሚሰማኝ የምትይው ነገር ማለት ነው። እና አንደኛው ነገር ድብርት ውስጥ ነበርኩኝ ስትይ፣ እስቲ ከስሜቶች ውስጥ የራስ ማጥፋት ስሜት አለ ወይ ወይምስ ምን አይነት ድብርት ነበር የሚሰማሽ?
የጭንቀት ነው በቃ ያው በፊት ህይወት ሲደበዝዝብሽ ብዙ አይነት ስሜት ይሰማሻል፣ ብቸኝነት ይሰማሻል፣ ጭንቀት ይሰማሻል፣ የተለያየ እና በዛ ህይወት ውስጥ ነው።
ያው art therapy art ና psychology በማቀናጀት የምንሰጠው የሕክምና አይነት ነው። ከነዛ ውስጥም በስነ ጥበብ ሰዎች እንዲፈወሱ ነው ጥረታችን የምናደርገው። Almost መድኃኒቱን ለማይወስዱት ሰዎች ሌላ alternative ወይም ደግሞ ሌላ መንገድ ራሳቸውን አእምሯቸውን የማደስበት የስነ ልቡና ሕክምና ዘዴ ነው ማለት ነው። ምንድን ነው interest የሚያደርግሽ ከ art ኦች ውስጥ ነው? Art ስልሽ ስዕልን ይገልጻል፣ ስነ ጽሁፍ፣ ሙዚቃ አለ፣ ዳንስ አለ፣ ከዛ ውስጥ ደግሞ ስዕል አለ። የቱ ነው interest የሚያደርግሽ?
ስዕል እወዳለሁኝ። ከስዕል ደግሞ ባሻገር መቆራረጥና መለጣጠፍ፣ ቅርጻ ቅርጽ
ከዚህ በፊት ልምድ አለሽ የስዕል?
አዎ፣ መዋለ ህጻናት እንትን ውስጥ እሰራ ነበር።
እስቲ ወደ art ልውሰድሽ እና
እሺ
ለ art ሲባል ምንድን ነው፣ የራሳችን ስሜት መግለጽ የምንችልበት መንገድ ስለሆነ አንዳንድ ሰው በተለይ የአእምሮ ህመምተኛ የሆነ ሰው ራሱን ስሜት መግለጽ ያቅተዋል ወይም ሰው አይረዳንም ብለው ነው የሚያስቡት እና ይሄ ደግሞ ሌላኛው መንገድ ነው፣ ስሜታቸውን በስዕል እንዲገልጹ ነው ማለት ነው። ብዙ ጊዜ ያሳለፉትን ወይም past experience የሚባለውን ነገር በስዕል እንዲገልጹ ነው። እና መጀመሪያ ልጠይቃት የምችለው እንግዲህ እስቲ እስራስ ልውሰድና እስቲ በልጅነትሽ የምታስታውሽውን መጀመሪያ የጀመርሽውን ስዕል እስቲ ሳይልኝ። ወይኗ በጣም አሪፍ ነው የሳልሽ ያለሽው። አሁን እዚህ ጋር ራሱ የቀባሻቸው ቀለሞች አመራረጥሽ በጣም ቆንጆ ነው።
Art therapy ግን ምንድን ነው?
Art therapy በአጭሩ በስነ ጥበብ የአእምሮ ሕክምና መስጠት ማለት ነው።
እንዲሳል የምትፈልጉበት ዋናው ምክንያት ምንድን ነው?
እንዲስሉ የሚፈልግባቸው ነገር ሀሳባቸውን፣ ጭንቀታቸውን እንዲቀንስላቸው ወይም ደግሞ ያን የሚያስቡትን ነገር እንዲያጠፋላቸው ነው። ምክንያቱም በሚያስቡበት ጊዜ ያላቸው ትኩረታቸው ስዕሉ ላይ ስለሆነ ስለ ጭንቀታቸው አይደለም።
አዎ እንዴት ጀመርሽ የሚለው ላይ እንግዲህ ከተፈቀደልኝ አንቺም የትንሽ የጤና እክል ገጥሞሽ ብዙ ያሳለፍሻቸው መንገዶች አሉና ምናልባት ያኛው ውጣ ውረድሽ ነው ወይ ይሄንን ነገር እንድትጀምር ያደረገሽ?
በጣም እሱ ነው ዋነኛው እኔ የጀመርኩበት ምክንያት። እኔ ራሴ ታምሜ ነበር። የዛሬ 6 ዓመት ነው በጭንቀት ወይም በድብርት ምክንያት የተነሳ። ያው ኑሮዬ እንግሊዝ ሀገር ነው የምኖረው የኖርኩትም። አሁን actually እዚህ move አድርጌያለሁ ለዚህ ስራ ስል ማለት ነው። ኑሮዬ እዚህ ነው። ለ12 ዓመት እዛ ኖሬ ነበር እና እዛ እያለሁ ነበር የታመምኩትኝ። ለምሳሌ አንድ ሰው ራሱን ሊያጠፋ የሚችለው depression ሲይዘው ብቻ ነው። ማንም ሰው የራሱን ህይወት መውሰድ አይፈልግም ጤነኛ ከሆነ ማለት ነው። መጥፎ relationship ውስጥ ካለሽ ወይም መጥፎ ትዳር ውስጥ ራሱ ካለሽ ያ እንትን ውስጥ ሊከትሽ ይችላል፣ የማይሆን ስሜት ውስጥ ሊከትሽ ይችላል። እና አንዴ ከገባሽበት ደግሞ በጣም በጣም ከባድ ነው መውጣቱ። እግዚአብሔር ይመስገን አሁን ሙሉ ለሙሉ ድኜ እዚህ መጥቼ ሰውን ለማገልገል ስወስን እግዚአብሔር ሁሉ ጊዜ አመሰግነዋለሁ። ይህን ነገር የተከሰተባቸው ሰዎች ላይ ሲያዩ ቀጥታ ማድረግ ያለባቸውን አንደኛ የምክር አገልግሎት መስጠት ወይም ሁለተኛ ከሌላ ከማህበረሰብ ጋር የሚቀላቀሉበት፣ ሶስተኛ ደግሞ ባለው የሕክምና አይነት ዘርፍ እንዲሰማሩ ማድረግ ወይም ጭንቅላታቸውን busy እንዲሆኑ ማድረግ ነው።
እንግዲህ የአእምሮ ህመም አለባቸው ተብለው የራሱን ሕክምና ሂደት የጨረሱ ሰዎች ናቸው ወደዚህ የሚመጡት።
አዎ፣ የተለያዩ ሰዎች ይመጣሉ። To be honest አንዳንዱ diagnose በሐኪም አልታወቀላቸውም። አንዳንዶቹ ደግሞ ጭራሽም መሄድም አይፈልጉም። ሌሎቹ ደግሞ እኛ እዚህ እንዳለን አውቀው ከመቄዶንያ ነው ብዙዎቹ patient ኦቻችን እዚህ የሚመጡት። እዛ እንደምታውቂው ለ4 ዓመት አገልግለናል። በጣም ትልቅ ድርጅት ነው። ትልቅ ቦታ የምሰጥለት በጣም ቢንያምንም እሌንም የማመሰግናቸው ቦታ ነው። ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት መኖሩ ብዙ ሰውን ለማዳንም ብዙ ሰውን ወደ ተሻለ ህይወት ለመኖር አስችለዋል።
እሺ ወይኗ እንግዲህ ሳትጨርስ አትቀርም። በጣም ቀለም በስመ አብ ስሟን ሁሉ ጽፋለች እዚህ ጋር ወይንሸት ጌታሁን ብላ፣ ሰዓሊ ወይንሸት ጌታሁን።
አይሽ እንደውም አሁን እንደምታዩ በጣም እኔና አንቺ ስናወራ በጣም ተመስጣ ነው ስትሰራ የነበረው። ተመስጠው በሚሰሩበት ጊዜ ሀሳባቸውን፣ ጭንቀታቸውን ያወጣላቸዋል። እርግጠኛ ነኝ ይሄንን ነገር በየቀኑም ቢሆን አሁን እዚህ ቤት መስራት ችላለች። ከዛ ነው ቤቷም ስትሄድ ደግሞ በቃ ድብርት የሚባለውን ነገር ሲደብርሽ ምንድን ነው የምታደርጊው የሚለው፣ እኔ አሁን ሲደብረኝ ወይ ስላለው ወይ እጽፋለሁ ወይ የሆነ ነገር አደርጋለሁ እና ያ ነገር በቃ ቀኔ በስነ ስርዓት እንዲሄድ ወይም ደግሞ ጥሩ ስሜት እንዲሰማኝ ያደርጋል። ለካ መቻል እችላለሁ እኮ የሚለውን ነገር ነው። አሁን ብዙ ታማሚዎቻችን እዚህ ሲመጡ ምንም አይነት ነገር idea የላቸውም፣ ስለውም አያውቁም። ሁለተኛ ነገር ልክ ስዕሉን ስሰጣቸው ምንድን ነው የሚሉት? አንችልም ነው የሚሉት። እኛ ደግሞ ትችላላችሁ። Canvas ላይ ትሄዳለች። ከዛ ከ canvas ላይ ደግሞ የቀለሞችን አይነቶችን ብዙ ነገር ያው ጸጋዬ አለ ሰዓሊው እሱ ነው በደንብ እያገዘኝ ያለው። እንደገና ሌላም ደግሞ staff አለኝ እና ለእነሱ ነው ስራውን ማስተላልፈው ማለት ነው። እንግዲህ ወይንዬ በጣም ቆንጆ ስዕል ነው የሳልሽው። እንግዲህ እንደምታዩ ለጀማሪ በጣም ቆንጆ ስዕል ነው እና መጀመሪያ በወረቀት ነው እንደምታዩት የምንሰራቸው፣ color የምንሰጣቸዋለን። ከዚህ ቀጥሎ ትንሽ advance ስለሆነች ደግሞ ወደ ቀለም ራስሽ የምትገልጭበት በ canvas፣ ይሄ ትንሽ advance ነው፣ የበለጠ እድገት ነው።
እድገት ነው።
የሚቀጥለው እድገት ነው። ይሄ ሰዓሊያችን አለ ደግሞ በጣም ጎበዝ ሰዓሊ ነው። የዚህ ጊዜ ወደ እሱ ነው የማስተላልፋችሁ። ስለዚህ ጥሩ ጊዜ አሳልፉ።
እሺ thank you። እንዴት ነው ወይኗ ተመቸሽ ያሳለፍሽው ጊዜ? እሺ አሁን እንድትነሳሳ እስቲ የኔን ስዕል አሳያት አይደለ? እስቲ እዩ እስቲ የኔን ስዕል እሺ። እኔ ይሄንን ምስለው ያምራል። እንዴት ነው? በጣም አሪፍ። አሁን ይሄንን እንድታይ ያደረኩት ከቀለማት ጋር ያላትን ግንኙነት በቀላሉ ወይ እንዳትፈራ canvas ም ስትይዝ ስሜቷን በአግባቡ እንድትገልጽ እና ያለውን ነገር ሳትፈሪ በነፃነት ስራ እንድትሰሪያለሽ እና እኔ አሁን አረፍ በዚች ጋር።
ምን ይናገራሉ ግን ቀለማት ስለ ጤናችን ሁኔታ፣ ስለ ስሜቶቻችን ይናገራሉ?
ቀይ ቀለም ወጣትነትን ወይንም aggressive ነትን ስሜት ይገልጻል፣ ወጣትነትን። ቢጫ color ደግሞ ተስፋን፣ ስለዚህ ይገልጻል። ምክንያት አሁን እሷ እስቲ የምትሰራውን እያየን እስቲ ያለችበትን ስሜት ጥቁረትም ከሆነ ምን አይነት ድብርት ውስጥ ምን አይነት ስሜት ውስጥ በምታደርገው ነገር እናያለን።
ምን ያህል ቀን ነው የሚቆዩት እዚህ? በምን ያህል በሳምንትስ ምን ያህል ጊዜ ነው ለውጥ የሚመጣው ጤና ላይ?
እኛ በሳምንት 3 ቀን ነው የምንሰጣቸው ይህንን ኮርስ። Recover በ6 ወር ውስጥ በደንብ ያመጣሉ። አሁን እነዚህ በሚሰሩበት ሰዓት ፍላጎታቸው ይጨምራል። ፍላጎት ሲመጣ ደግሞ ሁሉ ነገርን ለማግኘት ውበትን ትፈልጊያለሽ፣ ለመኖር ትፈልጊያለሽ፣ ተስፋ ይኖርሻል፣ ብዙ ነገር ይኖርሻል።
ተስፋ።
ስለዚህ ጥበብ በአጠቃላይ እነዚህን ሁለቶች በደንብ ደግሞ እነዚህን ሁለቱን ነገሮች በደንብ ያነሳሳል።
ወይኗ እስክትጨርስ ሌሎቹን እስቲ ያሳየኝ፣ ሌሎች የሳሏቸውን ስዕል።
እሱም እንግዲህ አንድ ወንድማችን ነው።
እሺ እንዴት ነህ?
እሱ ሙዚቃ የሚጫወት ሰው ነው የሰራው።
ሙዚቃ ትወዳለህ?
መጀመሪያም የተነሳሁት ያው ከጎዳና ነው። ሲጀመር ስመጣ እንደዚህ አልነበርኩም እና እኔ በብዛት አሁን ሙዚቃ ማዳመጥ እወዳለሁ። ደስተኛ ስለሚያደርገኝ ያንን ነው እንትን በማሰብ ነው የምስለው።
ያስረሳሃል ሁሉንም ነገር
አዎ፣ ከሀሳብ ነፃ እሆናለሁ።
እንዳለን እንየው። እንዳለ ደግሞ በጣም ደስ የሚለን በጣም የምንወደው ነው።
እንዳለ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ፍቅር ምናምን የገለጽኩት ለምን እንደው ታውቂያለሽ? ሀሳቡ እግዚአብሔር የሚያመጣው ፍቅር ነው። እና የሰራሁት ስዕል ይሄንን እንደዛ አድርጌ
ምን መግለጽ ፈለክ? ምን ገለጸልህ እሱ ስዕል?
እናት ነገርና የልጆች ነገር።
እሺ አመሰግናለሁ። በጣም በጣም ደስ ይላል። ሁሉም ተመስጦ ነው የሚስለው።
በጣም
ሁሉም ስዕላቸው ይናገራል። እውነት
ዋናውም እሱ ነው። አላማችንም እነሱ በአይምሯቸው ሌላ ነገር ሳያስቡ ቁጭ ብለው እንዲሰሩ ነው። እኛም አላማችን በኢትዮጵያ የ art therapy ማዕከል ማቋቋም ነው። ይህንንም ማዕከል በትንሹ የጀመርነው ዛሬ ነገ ትልቅ ቦታ ደርሶ just በኢትዮጵያም ብቻ አይደለም፣ በምስራቅም አፍሪካም ሊሆን ይችላል፣ በአፍሪካም ሊሆን ይችላል።
ደስ ይላል በጣም።
Art therapy ማዕከል ያስፈልጋል ለአይምሮ ህመምተኞች። አሁን ጋሽ ተስፋዬ ይባላሉ።
ጋሼ እንዴት አሉ?
እሳቸውንም እስቲ ላስተዋውቅሽ።
ጤና ይስጥልኝ። እንኳን ደህና መጣችሁ።
እኛም እናመሰግናለን። እንኳን ደህና ቆዩን። ገና ቅድም ስመጣ ፕሮግራማችሁን በደንብ ነው የምናየው እያሉ ነበረ።
እንዴ በጣም አድናቂ ነኝ። በተለይ ጋሽ እኛ አፍሮ ማለት
አስፋው መሸሻ ምን ገጠሙት ጋሼ? እንግዲህ ስዕል እየሳሉ ነው። እዚህ ከመምጣቱ በፊት ምን ገጠሙት?
እኔ ወደዚህ ከመምጣቴ በፊት በኢትዮጵያ ባህር ኃይል ውስጥ አገልግያለሁ። ከ1967 እስከ 2002 ዓመተ ምህረት ድረስ። ከዛ በኋላ እንግዲህ ሰራዊቱ ከተበተነ በኋላ ባህሩም የለም ምንም የለም።
አሁን በዚህ ስዕል መግለጽ የፈለጉት ባህር ኃይልንም ብዙ ነገር ይናገራል ማለት ነው።
አሁን ለምን መሰላችሁ? ኢትዮጵያ ዝና የነበራት ሀገር ናት። በተለይ በባህር እስከ ህንድ ውቅያኖስ ድረስ የበላይነት ነበራት። እስከ በአፄ ካሌብ ዘመነ መንግስት፣ ከዛ በፊት የነበሩ እነ ሳባ፣ ወደ መሀል ያለ ማህበረሰብ ባህር ምንድን ነው፣ መርከብ ምንድን ነው የሚለውን ነገር አያውቀው።
እሱን ለመግለጽ ነው።
ያንን ለማንጸባረቅ ነው እንግዲህ ማለት ነው።
ይሄንን በጣም ደስ ይላል።
ውስጥ ያለ ስሜት ነው።
በጣም እረፍት ይሰጣል አይደል?
አዎ በጣም በጣም እዛ ላይ ታችሁ እንደሆነ አዎ ብዙ አለ።
እንደዚህ በስዕል ሲሳል። ይሄንንም እርስዎ ነው የሰሩት።
መቼ የተወሰነው ነው የመጣው እና ይሄንን ላንጸባርቅ የቻልኩት በዚያን ዘመን ንግስተ ሳባ 500 በነፋስ ኃይል የሚንቀሳቀሱ መርከቦች ነበራት።
በጣም ያምራል።
ወደ እስራኤል ስትጓዝ ሁሉ በዛ ነው።
አዎ
በተለያዩ ቅርጽ ያላቸው ሌሎችም አሉ በየመጠናቸው ማለት ነው። እና ያንን ታሪክ ነው እዚህ ላይ ማንጸባረቀው።
እኛ ስሜቶትን አውጥተው የሳሉት ስዕል በጣም ደስ ብሎናል። እርስዎ ምን ውጤት አገኙበት? ጤናዎት ላይ በተለይ ያለው ለውጥ ምንድን ነው?
እንግዲህ አንድ ቦታ ቁጭ ብዬ ከልጆቹ ጋር መስራት ስጀምር ለራሴም ትልቅ ለውጥ አመጣ። የአስተሳሰብ ለውጥ። ይሄ መደበር ሊኖር አይችልም። ሌላ ሌላ አስተሳሰብ፣ መጥፎ አስተሳሰብ ሊኖር አይችልም። ትኩረቱ ምኑ ላይ ነው? ስራ ላይ ነው።
ወይንሸትን እስቲ እንያት።
ወይኗ ጨረሽ?
የጨረስኩ።
ወይኔ ጉድ! ይሄን እኔ ነኝ የሳልኩት እንዳትዪ ብቻ። አንቺ ነሽ የሳልሽው?
ማለት በጣም ጥሩ ስራ ነው የሰራችው። I think ምን አስባ እንደሰራች እሷን ብንጠይቃት ይሻላል።
ምን መግለጽ ፈለግሽ ወይኗ በዚህ ስዕል?
በጣም የሚገርም ነው።
እኔ እናቴን ነው የማስታውሰው። የእናትነትን ፍቅር ስለነበረ በጥሩ ማስተዳደግ ስላደግን እናቴን እያስታወስኩ ነው። ሀገሬን ደግሞ እዚህ በባንዲራ እና በባህል ልብስ ለማስጌጥ ነው። በቃ ሙሉ ሀሳቤ እዚህ ላይ ነው ያለው።
ይገርማል።
በጣም ደስ የሚል ነገር ነው። ቀለም
ደስ ይላል ወይኗ፣ በጣም ደስ ይላል። ምን ተሰማሽ እስቲ አሁን?
በጣም ሙሉ ሀሳቤ ስዕሉ ላይ ስለነበረ በጣም በቃ እናቴንም እኔንም እያስታወስኩ ምንም አይነት ድብርትም ምንም የለም። ያው በጣም በቃ ደስታ እየተሰማኝ ስዕል ችሎታዬንም ደግሞ ለማዳበር ወደፊትም ራሴን ጤነኛ እንደመሆን ባለሙሉ።
በጣም አሪፍ ነው። በርቺ፣ አትጥፊ።
በጣም ደስ ይላል።
እሺ፣ እንዴት ናችሁ?
እሺ ቆንጆ ነበር በጣም።
ቆይታችሁ እንዴት ነበረ? Wow፣ በጣም ነው የሚያምረው።
አየሽ አይደል የሰራችውን? በስመ አብ
በጣም የሚገርም ስራ ነው የሰራሽው። እኔ እንደዚህ ዛሬ አልጠበቅኩኝም። አንቺማ ትንሽ ስቆይ አንችልሽም።
ለካ
ከኛ ትበልጣለች።
በጣም
ጋለሪ ነው የምትከፍተው በዚህ አይነት።
በጣም ደስ ይላል። ደስ ብሎኛል ይሄንን ስላየው። እንግዲህ አሁን ከዚህ በኋላ እኛ ብዙ ጊዜ የምናደርገው እንዲዝናኑ ነው። ደግሞ ከምንሰራቸው ነገሮች ሁሉ እዚህ በሚመጡበት ጊዜ በጣም የቤተሰባዊ ስሜት እንዲሰማቸው ነው የምናደርገው። በጣም relax እንዲሆኑ፣ በነፃነት እንዲያወሩን፣ በነፃነት በቃ ቤታቸው ነው እና በፍቅር እንዲመጡ ነው። ሁል ጊዜ ለነገ ቀን ጠብቀው እዛ የምንሄድበት ምንውልበት አለ ብለው ከኛ ጋር ጥሩ ግንኙነት አጠናክረው ደስ ብሏቸው እንዲኖሩ ነው የምንፈልገው። ስለዚህ ያንን ነገር እናደርጋለን። እስቲ ወደ ውጭ